السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድ ቤተሰቦቼ ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ እንዴት ነው? ከኔ ጋር በጣም ሰላም ነው አልሐምዱሊላህ። ይኸው እንግዲህ ባላችሁት መሰረት በቪዲዮ መጥቻለሁኝ። ለመጀመሪያ ጊዜ ነው እንደዚህ በቪዲዮ ስወጣና በጣም ነው የሚያስፈራው። ለማንኛውም የሁላችሁም ጥያቄ ነበረ። ለምንድነው በቪዲዮ ማትወጪው? ለምንድነው ማትታየው? የምታውቁኝም የማታውቁኝም ዩቲዩብ ከከፈትኩ ጀምሬ የሚሰጠኝ comment ይሄ ነው። ለምንድነው ቪዲዮ ላይ የማትወጪው ምናምን የሚል እና ይኸው ለማንኛውም ዛሬ በቪዲዮ መጥቻለሁኝ። ከዚህም በኋላ ደግሞ በአዳዲስ ቪዲዮ በብዙ ነገር አስቤያለሁ። በብዙ አይነት ቪዲዮ እመጣለሁኝ። ስለዚህ subscribe ያደረጋችሁ በጣም ነው የማመሰግነው። Thank you ማለት እፈልጋለሁ። ያላደረጋችሁ ግን አሁኑ subscribe በማድረግ ከዚህ በኋላ የሚለቀቁትን አዝናኝ ፕሮግራም ለመመልከት subscribe አድርጉ፣ like አድርጉ። ቪዲዮን ደግሞ like ስታደርጉት በእናንተ ዙሪያ ላሉ ሰዎች ተደራሽ ይሆንልኛል እና ሁልጊዜም እንደምላችሁ ቪዲዮውን like አድርጉት። ምንም ጊዜ አይወስድም፣ ጉልበትም አይጠይቅም። ስለዚህ መልካምነት ለራስ ነው። በቅንነት ሁላችሁም subscribe እያደረጋችሁኝ ቤተሰብ ሁኑ። ብዙ ቪዲዮዎች ከዚህ በኋላ እለቃለሁኝ፣ በደንብ እሰራለሁኝ ብዬ አስባለሁኝ። ለማንኛውም ያው ዛሬ ጅሙዓ ነው። የጅሙዓ ምሽት ላይ ነው የምንገኘውና ጅሙዓ እንዴት አሳለፋችሁ? እንዴት ነበረ? ከኔ ጋር በጣም ደስ ይል ነበረ። አልሐምዱሊላህ ደስ በሚል ሁኔታ ነው ያሳለፍኩትኝ። አላህ የተመሰገነ ይሁን። ከጠዋት ጀምሬ እስከ ማታ ድረስ ጅሙዓዬን እንዴት እንዳሳለፍኩኝ ከሁሉም ትንሽ ትንሽ የቀረጽኳቸው አሉ። እነሱን ያው edit አድርጌ ከዚህ ቀጥዬ ያደርግላችኋለሁኝ። ያው እስከ መጨረሻው ቪዲዮውን እዩት። እናንተም ደግሞ እንዴት እንዳሳለፋችሁ በምን እንዳሳለፋችሁ comment ላይ ጻፉልኝ። ያው እኔ እንዴት እንዳሳለፍኩኝ ጠዋት ጀምሬ እስከ ማታ ድረስ የት እንደሄድኩኝ፣ ምን እንደሰራሁኝ፣ ምን እንዳደረግኩኝ ከፈጅር ሰላት ጀምሬ እስከ ማታ ድረስ ያለውን ነገር ያው አጠር አጠር አድርጌ ቀርጬላችኋለሁኝ። ከዚህ ቀጥዬ የማደርግላችሁ ነው የሚሆነው። ለማንኛውም እስካሁን አብራችሁን ስለቆያችሁ በጣም አመሰግናለሁ። ያው ከዚህም በኋላ ደግሞ እስከ መጨረሻው አብራችሁኝ ሁኑ። ቪዲዮውን እስከ መጨረሻው እዩት። ያው በመጀመሪያ ለፈጅር ሰላት ውዱ ማድረግ ነበረብኝ። ውዱ እያደረግኩኝ ነው። ጠዋት ነው። ከጠዋት ጀምሬ ነው አሳያችኋለሁ ያልኳችሁ። ስለዚህ ጠዋት የሚጀምረው እኔ ከፈጅር ሰላት ጀምሮ ነው ማለት ነው። ውዱ አድርጌ ከጨረስኩኝ በኋላ ፈጅርን እሰግዳለሁኝ። ፈጅርን ሰግጄ ከመስገጃ ላይ ትንሽ እቀመጥና መጋረጃዬን ገለጥ አድርጌ ደግሞ ወደ ውጭ እመለከታለሁኝ። ውጩን view ን ስታዩት በጣም ነው የሚያምረው። ንጋት አካባቢ ያለው የፀሐዩ አወጣጥ፣ የሰማዩ ቅርጽ፣ ዛፎቹ፣ ሁሉም ነገር ውበት አላቸውና እነዚህን እየተመለከትኩኝ የአላህን ድንቅ ስራ አደንቃለሁ ማለት ነው። ጌታችን አላህ ሁሌም ቢሆን ጥራት ይገባው። እሱ በጣም ውብ ነው እና ነገሮችን ሁሉ ሲፈጥር ውብ አድርጎ ነው የፈጠራቸው። እነሱን ከተመለከትኩኝ በኋላ መጋረጃዬን ወደ ቦታው መልስና መጋረጃ እንደዚህ አድርጌ እዘጋለሁኝ። ጸጥ ያለ ነው፣ ማንም የለም። በጣም ነው ደስ የሚለው ይህ ሰዓት። ያው በመቀጠል ጠዋት ላይ የሆነ ካፌን ያለው ነገር ካልጠጣሁኝ፣ ይቅርታ፣ ካፌን ያለው ነገር ካልጠጣሁኝ ደስ አይለኝም፣ ወይም ደግሞ የሆነ አልነቃቃም እና የሚያነቃቃኝ መጠጤ ነው ኔስካፌ ወይም ካፕቺኖ፣ ብቻ ሻይ፣ የሆነ ነገር ትኩስ ነገር መጠጣት ደስ ይለኛል። ጅሙዓ ቀን ደግሞ ያው ለኛ ለሙስሊሞች የተለየ ቀን ነው። ከቀኖች ሁሉ በላጩ ጅሙዓ ቀን ነውና ጅሙዓ ቀን በቃ በተለየ ሁኔታ ይሆናል አይደል ፏ ብዬ መዋል ደስ ይለኛል። ምንም እንኳ busy ቢሆንም እንደምንም ብዬ ስራዬን ለመጨረስ ሞክሬ ምናምን እንደዚህ ጥሩ ጊዜ ማሳለፍ ደስ ይለኛል። ይሄ ግን ጠዋት ላይ ነው፣ ማንም አልተነሳም፣ የሚረብሸኝም የለም። ስለዚህ ኔስካፌ ካፕቺኖ ሰርቻለሁኝ። ከላይ እንደምታዩት S ብዬ ጽፌበታለሁኝ። የስሜ የመጀመሪያ spelling ነው። ከዛ ብኹር ማጫጫስ ምናምን በጣም ነው የምወደው። ተምር አለኝ። ሶስት ፍሬ ተምር በልታችሁ ውሃ ከጠጣችሁ ቁርስ ራሱ አያስፈልግም፣ ይሄ በቂ ነው። ከዛ ብሁሬ እንደዚህ እያጫጫስኩኝ ያለኝን እየበላው እየጠጣሁ፣ ቁርአንም አለኝ እንደምትመለከቱት ቁርአኔን እቀራለሁኝ። ጠዋት ላይ ሁሌም አብዛኛውን ጊዜ ማለት ትችላለሁኝ ብዙ ጊዜ ጠዋት ላይ ነው የምቀራው። ጠዋት ላይ ሲቀራ በጣም ደስ ይላል። እንዳልኳችሁ የሚረብሻችሁ ሰው የለም፣ የሚያስቸግራችሁ የሚጠራችሁ የለም። ስለዚህ በነጻነት ቁርአናችሁን ትቀራላችሁ፣ ዱአ ታደርጋላችሁ። እንደዚህ በቃ እንደምታዩት ፏ ብላችሁ ያኔ ጥሩ ጊዜ ታሳልፋላችሁ። ብሁር ማጫጫስ ምናምን በጣም ነው የምወደው። ሽታ በጣም ነው የሚጣፍጠው። እና ዚክርም ማድረግ ጁሙአ ቀን የተወደደ ነው። ዚክር ማብዛት። ሙሰባህም አለኝ እንደምታዩት የምፈልጋቸው ነገሮች አቀራርብ ያለውን። ሻማው ደግሞ ያው ለውበት ወይም ደግሞ ለድምቀት ነው። Artificial ሻማ ነው፣ የሚቀልጠው ሳይሆን በባትሪ የሚሰራው ነው። S ስሜ ሰሜር አይደለ? የመጀመሪያ ፊደል ያው S ነው ሊሆን የሚችለው፣ S ብዬበታለሁ። በአማርኛም ግን S ብዬ ጽፌ ኢንስታግራም ላይ post አድርጌዋለሁኝ። ለዛሬ ግን በእንግሊዝኛ S ብዬበታለሁ። በአማርኛ ሰ ብዬ በጽፌ ያውቃለሁኝ እና ለማንኛውም ከብዙ ቆይታ በኋላ ወደ ምሽት አካባቢ ላይ ስራ ከጨረስኩም በኋላ ማለት ነው፣ ወደ ምሽት አካባቢ ላይ ጓደኛዬ ጋር ወደ ውጭ ወጥተን ነበረ። በአቅራቢያችን የሚገኝ ሞል አለና walk እያደረግን በዛም ደግሞ አንዳንድ እቃዎችን አይተን መጣን። እንደምታዩን አንድ አይነት ልብስ ነው እየለበስነው ሁለታችንም። እና እንደምታዩት የሚያማምር እቃ አለ። ዋጋው ግን አይቀመስም፣ በጣም ውድ ነው። ያው original እቃ ስለሆነ ነው። እዚህ ጋር እንደምታዩት በጣም የሚያማምሩ ፔርሙሶች አሉ። በጣም ነው የሚያምሩት። ፔርሙስ ውስጥ እንታያለን። ሁለታችንም ያው ቢጫ በጥቁር ነው የለበስነው። ብዙ ጊዜ እና ጓደኛ አንድ አይነት ነው የምንለብሰው። የተለያየ ልብስ ቢኖረን የሆነ የተወሰነ ነው እንጂ ብዙ ልብሳችን ተመሳሳይ ነው። ሁሌም አንድ አይነት ነው የምንለብሰው። እና ይኸውላችሁ አብረን ያለ ነው፣ እየቀረጽን ነው ሁለታችንም። እሷም ዩቲዩብ አላት፣ ዙሃ ቲዩብ ይባላል። እሷንም subscribe አድርጓት፣ ቤተሰብ አድርጓት። ከዚህ በኋላ ደግሞ አብረን በቪዲዮ እንመጣለን። እኔም እሷም እንደዚህ prank፣ challenge፣ እንደዚህ የምትፈልጉትን እቃ ውጭ ላይ ምናምን እንደዚህ አይነት ቪዲዮዎችን እየሰራን እናቀርብላችኋለን አብረን ማለት ነው ከእሷ ጋር። እና ያው ዛሬ እንደምታዩት አብረን የወጣ ነው walk እያደረግን፣ አየሩም ደግሞ አሁን እየተቀየረ ነው። ወደ ውጭም ወጣ ወጣ እንላለን። እስከ ዛሬ በጣም ሙቀት ስለሆነ ወደ ውጭ መውጣት አልቻልንም። አሁን ግን ሙቀቱ እየቀነሰ ነው። ኢንሻአላህ ቀጣይ ወር እንትን ብርድ ሰዓት የሚጀምር ይመስለኛል በግምት። ግን አሁን ብቻ ሙቀቱ በጣም ቀንሷል። ይመቻል ለውጭ ማለት ነው። እነዚህ ሳህኖች እንደምታዩቸው ምግብ የማያቀዘቅዙ ሳህኖች ናቸው። እና ያው እናሳያችሁ ብለን ነው እንጂ already ይሄንን ገዝተን ልከናል እኔም እሷም ማለት ነው። በጣም አሪፍ እቃ ነው እና ተደራራቢ ያለ አሁን ይሄ አንዳንድ ብቻ ነው፣ ግን እኛ የላክነው ሶስት ተደራራቢ ያለ፣ አንድ ትልቅ፣ አንድ ደግሞ መካከለኛ፣ የመጨረሻው ደግሞ አነስ ያለ ማለት ነው። ሶስቱ ባንድ የሚሸጥ አለ። ያ በጣም አሪፍ ነው ለኢትዮጵያ። እነዚህም አሉ፣ በ color አለ፣ በይሄ nickel ነው የሚባለው የ silver color ኡ በዛም አለ። ለማንኛውም የሚያማምሩ እቃዎች አሉ። ማሻላ ዋጋቸው ግን ያው ትንሽ ይከብዳል። ቢሆንም ግን ያው አቅም ያለው ሰው መግዛት የሚችል ሰው ያው መግዛት ይችላል። ያው ሌላ ቦታም አሉ ያኔ ዋጋቸው ተመጣጣኝ የሆነ ማለት ነው።
ይህ የሾርባ ሳህን አያምርም? በጣም ነው የሚያምረው። ማስቀመጫ አለው እንደምታዩት። ይሄ በጣም ነው የሚያምረው። ከቅድሙ እንደውም ይሄ በጣም ያምራል። የማንኪያ ማስቀመጫ አለው። የራሱ ማንኪያ አለው። የራሱ ሳህን አለው። የራሱም ደግሞ ድስት አለው። ማብሰያ ሳይሆን ሹርባውን ማድረጊያ ድስት አለው። ያቸው እነዚህም አሉ። ግን ዋጋው የአላህ ይሄ ይሻላል። 166 ይሄ አሪፍ ነው። ያንኛው ግን 800 ምናምን ድርሃም ማለት ነው። አሰባችሁታል። እና ለማንኛውም እንደምታዩት እሺ፣ ሌላ ምን አሳያችሁ? ይሄ ሳህን በጣም ነው የሚያምረው። የተለያየ አይነት ወጥ ታደርጉበታላችሁ። በቃ እንደዚህ ስድስት አይነት ሰባት አይነት ወጥ ምናምን እንግዳ ሲመጣ ፕሮግራም ሲኖር የምትሰሩ ከሆነ እንደዚህ ያያችሁት ካሜራው ላይ ያነሰ እንጂ በአካል ትልቅ ነው። መሀል ላይ ዶሮ ወጡን ታደርጋላችሁ። ከዛ ዙሪያውን ደግሞ የተለያየ አይነት ወጥ በቀይ ባልጫ፣ አትክልት፣ ሰላጣ ብዙ አይነት ነገር ማድረግ ይቻላል። አሪፍ ነው። ይህን ራሱ ሳገዙ እንዳትሄዱ እሺ፣ ግዙ። ዋጋው ራሱ አሪፍ ነው። 172 ድራም አሪፍ ነው።